እስላም ክርስቲያን ተባብሎ ተከፋፍሎ የሚኖረው ስጋ ላይ ብቻ እንደሆነ ነው እየሰጡ እነሱ ኢትዮጵያን እያፈረሱ ነው።
ለእኛ አጀንዳ ባሎቻቸውን ደብድበው
ከስር ገለው፣ አርደው፣ ወግተው የሄዱ ናቸው። የዚህ ሴራ ወጣኞች፣ የዚህ ሴራ መስራቾች ደግሞ ትናንትና በክርስቶስ ልደት ቀን ከእስር ቤት ፈቶልናል። ይህ አንድ አጀንዳ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንዴት አለፈ ጥምቀት? ያው እንኳን አደረሳችሁ ብያለሁ። ግን ያው በጥምቀቱ ዋዜማ መጣውና በከተራ ጊዜ ከዛ በኋላ አሞኝ ነበረና ጠፋው። አላርጂኬ ተነስቶ ይኸው ፊቴን ሁሉ አቅልቶታልና አመም አድርጎኝ ስለነበረ በዛው ጠፋሁ ማለት ነው። አሁን ግን ሳልተነፍሰው የማላልፈው ነገር ስለተፈጠረ በሀገራችን ላይ እስቲ ልምጣ ብዬ ሞከርኩኝ። እንግዲህ እግዚአብሔር ይመስገን እሱ ፈቅዶ ተሳክቶልኝ መጥቻለሁ ማለት ነው። ቆይታችሁን ከኔ ጋር አድርጉና እንግዲህ ወቅታዊ በሆነው ጉዳይ ላይ ውይይታችንን እናደርጋለን። እኔም የተሰማኝን እንደ አንድ ኢትዮጵያዊ ኦርቶዶክሳዊ የተሰማኝን የሚካሄደውን ነገር ልገልጽ ተዘጋጅቻለሁ ማለት ነው።
ቪዲዮ like፣ share ማድረግ አድርጉ።
ቆይታችሁን ከኔ ጋር እንዳትረሱ። እንዲሁም ደግሞ ለቤቴ አዲስ ከሆናችሁ subscribe ማድረግ አትርሱ። ሁሌ የምለቀው ቪዲዮ እንዲደርሳችሁ ደግሞ የደውል ምልክቷን ማብራት አትርሱ። ስለምትከታተሉኝና አብራችሁ ስላላችሁ እጅግ በጣም አመሰግናለሁ። አብሬያችሁ ቆይታ የማደርገው እኔ ማርቲ ኢትዮጵያ ነኝ። ቆይታችሁን ከኔ ጋር አድርጉ። Okay፣ እንግዲህ ዛሬ መጥቻለሁ። የመጣሁበትንም እንግዲህ ከበፊቱ እንዳስረዳዋችሁ በወቅታዊና አንገብጋቢ በሆነው በተፈጠረው በአዲስ አበባ እንዲሁም ወሎ ላይ በተፈጠረው ነገር ሀሳብ አስተያየቴን እሰጣለሁኝ። እንዲሁም ደግሞ ወገኔን ማንቃት ስላለብኝ ወገኔ እንዲሰማኝ እፈልጋለሁ። ሕዝቤ እንዲሰማኝ እፈልጋለሁ። ኢትዮጵያዊ የሆነ ሁሉ እንዲሰማኝ እፈልጋለሁ። በተለይ እስላምና ክርስቲያን ተከባብሮና ተዋዶ በአንድነት የሚኖርባትን ኢትዮጵያ፣ ከኢትዮጵያ አንዷ ክፍል የሆነችውን ወሎን ሊከፋፍሏት፣ ሊሸጧት፣ ሊለውጧት፣ ቤተሰቧን ህዝቧን ሊያራቁቷት ተነስተዋል። አዎ ተራቅቷል ምድሩ። ቢሆንም ደግሞ የቀሩትንም እንዲዳከሙና እርስ በርሳቸው እንዲተላለቁ እንዲተራረዱ ለማድረግ እየተሞከረ ያለው የኢትዮጵያ ፖለቲካዊ የፖለቲካ እብርተኞች ሴራ አሁንም እንደቀጠለ ይገኛል። ይሄንን ለምሳሌ ለማንሳት የጥምቀት ዕለት የከተራ ዕለት ማታ አካባቢ በባህር ዳር አካባቢ የመስጊድ አጥር ፈረሰ በማለት ጀምረውታል። አሁን ይህንን እስኪ ለእናንተ ፍርዱን ልስጥና ልጠይቃችሁ። ፍርዱ የእናንተ ነው። አንድ ኢትዮጵያዊ የሆነው ኦርቶዶክስ ታቦት ከማደሪያው አስወጥቶ ወደ ከቤተ ክርስቲያን አስወጥቶ ወደ ማደሪያው እየሸኘ እየዘመረ እግዚአብሔርን እያመሰገነ ታቦተ ሕጉን አጅቦ እየሄደ እያለ እንዴት ነው እስኪ የእስላም መስጊድ ላይ ሄዶ የሚመለክበትን ቦታ፣ እግዚአብሔር የሚመለክበትን ቦታ አጥር የሚያፈርሰው? እስኪ ንገሩኝ። ይሄ የፖለቲካ ሴራ ነው ወገኖቼ። እኛ ልንነቃና እኛ ልናባረራቸው ይገባል። በመካከላችን ተቀምጠው ይህንን የሚሰሩት የፖለቲካ ሴራ ነው። የፖለቲካ መጀመሪያም ኢትዮጵያን ለመለያየት በስልታዊ መንገድ ስልጣን ላይ ወጥተው የተቀመጡት የህወሓት ቅልብ የነበሩ፣ ትናንትም ህወሓት ውስጥ የነበሩ፣ ዛሬም ደግሞ ከብልጽግና ጋር ሆነው ብልጽግና የሚባለው ፓርቲን ጨምሮ ይህችን ኢትዮጵያ የምትባለዋን ሀገር ለማጥፋት እየተዘጋጁ ናቸው። ስለዚህ እኛ ለዛ ቦታ መስጠት የለብንም። እናንተ ናችሁ እየገደላችሁ ያላችሁት ብለን ልናድምባቸው ልንነግራቸው ይገባል። እነሱ አላወቁም ብለው ነው እየተጫወቱብን ያለው። ሲቀጥል ወሎ ላይ ስንሄድ ሁለቱ አባቶች፣ የሃይማኖት አባቶች አባት የኦርቶዶክስ ቄሱና የሙስሊም ሼሁ አንድ ላይ በመሆን ወሎ ላይ በሚካሄደው ምንድነው መራቆት የተነሳ ህዝቡን ሲረዱ ሲያስተባብሩ የቆዩትን አንደኛውን ለይተው የ6 ሚሊዮን ብር መኪና በመሸለም ክርስቲያኑ ሙስሊሙን ደግሞ በዚህ ላይ እንዴት ክርስቲያኑ ብቻ ነው እየተዋጋው፣ ክርስቲያኑ ብቻ ነው ወይ የሚሸለመው በማለት ይህንን እንዲያነሱ አድርገዋል። አያችሁ፣ ጠቅመዋቸው መስሏቸው ነው፣ ግን ፖለቲካ ነው የተጠቀሙባቸው። ይሄን ልብ ልንል ይገባል። እኛ በተለይ ወሎ ላይ እኔ ደረቴን ነፍቼ የምናገረው ነገር ወሎ ላይ እስላም ክርስቲያን ተባብሎ ተከፋፍሎ የሚኖረው ስጋ ላይ ብቻ እንደሆነ ነው የማውቀው። ስጋ ምክንያቱም እስላም የባረከውን ክርስቲያን አይበላም፣ ክርስቲያን የባረከውን እስላም ስለማይበላ ነው። ይሄ ነው ልዩነታችን። ሌላ ምንም አይነት ልዩነት እንደሌለን እኔ ጠንቅቄ እነግራችኋለሁ። ስለዚህ እዚህ ጋር እባካችሁ የማታውቁ ሰዎች ማለት ነው፣ በተለይ እዚህ ሚዲያ ላይ social media ላይ መታችሁ ይሄ ብቻ ነው የተዋጋው አንድ ቃል ብቻ ይዛችሁ አትወቱቱ። ለኛ አጀንዳ እየሰጡ እነሱ ኢትዮጵያን እያፈረሱ ነው። ከስር ኢትዮጵያን እያፈረሱ ህዝባችንን እያራቆቱ ነው ያሉት። ተመልከቱ። የኦርቶዶክስ ተዋህዶ የክርስቶስ ልደት በሚከበርበት ቀን ነብሰ በላዎችን ትናንትና ወሎ ላይ ምንም የማያውቁትን ምን አይነት መንግስት አለን፣ ምን አይነት አስፋልት ነው፣ አስፋልት ምንድን ነው፣ መኪና ምንድን ነው የማይባል የማያውቁትን ገጠር ውስጥ እየገቡ ባላቸው በወግ በማዕረግ በ13 በ14 ዓመት አግብተዋቸው የሚኖሩትን የልጆቻቸውን አባት እፊታቸው እንደዚህ አስረው እነሱን ደፍረዋቸው የባሎቻቸውን ፊት ላለማየት ጸበል ገዳም ገብተው ነው ያሉት። በአሁኑ ሰዓት ልጆቻቸውን ወስደው አስለቅሰው ባሎቻቸውን ደብድበው ገለው አርደው ወግተው የሄዱ ናቸው። የዚህ ሴራ ወጣኞች የዚህ ሴራ መስራቾች ደግሞ ትናንትና በክርስቶስ ልደት ቀን ከእስር ቤት ፈቶልናል። ይህ አንድ አጀንዳ ሰጠን እንዳንደሰት እኛ ኦርቶዶክሳውያን ማለት ነው። ሲቀጥል ትናንትና የወይብላ ማርያም ታቦት ወደ ቤቱ እንዳይገባ ከልክለው አንገላተው አሳድረው ዛሬ ነው ህዝቡ ግልብጥ ብሎ ወጥቶ የሸኛት የገባችው። እውነቴን ነው፣ እንባ ተናንቆኛል ዛሬ ላይ በተካሄደው ነገር። እውነቴን ነው፣ በቃ በጣም ነው ህዝቡ፣ እውነቴን ነው የምላችሁ የህዝቡ ፍቅር እጅጉን ነው የሚማርክ፣ እጅጉን ማንም ሰው አይቀርም። እኔም ኢትዮጵያ ውስጥ በሆን አልቀርም እና የሞቱት ወገኖቻችንን ወንድሞቻችንን በአጸደ ገነት ነፍሳቸውን ያኑርልን። እኛ ኦርቶዶክሳውያን እየሞትንም እየተጨፈጨፍንም እየታረድንም የምንበዛ ለሃይማኖታችን ለክራችን የምንሞት ከክራችን ይልቅ አንገታችንን የምንሰጥ ኢትዮጵያውያኖች ነን። ይሄን ደግሞ እሱም ያውቃል። ነገር ግን በሁለቱ ሙስሊምና ክርስቲያን መሀል አጀንዳ እየሰጠ እርስ በርስ አባልቶ እርስ በርስ አስተራርቆ ለመጨረስ ነው። አስቡ፣ በብሔር ተነሳ፣ ትግራይና አማራን እስኪ በቃ ድረስ አስጨራረሰ። ዝም ብሎ ሲያይ ነበረ። እነዛ ህፃናቶች ሲደፈሩ፣ እነዛ እናቶች ሲደፈሩ፣ እነዛ ወገኖች ወጣቶች ሲያልቁ፣ ሲጨረሱ፣ ሲታረዱ፣ ሲገደሉ ቆሞ እያየ ነበር። ታዲያ መጨረሻ አካባቢ ተነስቶ ሄዶ አሸነፍኩ ብሎ ተመጣ። ወገኖቼ የኛ ጥላት መንግስታችን ነው። ይህንን መንግስት ደግሞ እኛ ህዝቦች አንቺ የእስላም ልጅ ሳትሆኚ አንቺ የክርስቲያን ልጅ ሳትይ ሁላችሁም ማለት ነው አንድ ሆነን በፍቅር ይሄንን እናሳየው፣ እናሸንፈው። እኛን እኮ መንበር ላይ አውጥተን ቁጭ ያደረግነው አይደል እንዴ? ስለዚህ ከመንበሩ መሻርም ማውረድም መብት ያለው ህዝብ እንጂ መንግስት አይደለም። መንግስት የኛን ልብ የኛን ውስጥ ስለመረመረ ነው፣ ስላወቀ ነው እርስ በርሳችን እያባላን ያለው። እዚህ ደግሞ social media ላይ መጥቀስ የምፈልገው ለምሳሌ እንደነ ዘመድኩን የሚባሉ፣ ዘመድኩን በቀለ ታውቁታላችሁ ሁላችሁም። እነሱ ትናንትና አብረው ሲዶልቱ፣ አብረው ሲያወሩ፣ አብረው ሲቀጥሉ የነበሩ የፖለቲካ እብርተኞች ናቸው። እነዚህ እብሪቶች ትናንትና አብረው የመሰረቱት አብረው የጀመሩት እቅድ ይፈርስና አንደኛው ደረጃ ሲያገኝ አንደኛውን ይጥላል ወይም ደግሞ ይክዳል። ስለዚህ ስለተካዱ ዛሬ ህዝቡን ከእስላም ከክርስቲያን እንዲሁም ቤተክርስቲያናችን ተመታች፣ እስላም መስጊድ ተጨፈጨፈ፣ መስጊድ ተመታ፣ ተቃጠለ እያሉ እርስ በርሳችን እያፋጁ የነሱ እዛ እነሱን የመቱ ያጠቁ ይመስላችኋል፣ መንግስትን ማለት ነው። ግን ሁሉም የሚሰነዝረው ሴራ ህዝብ ላይ ነው የሚያርፈው። የህዝብ ንብረት ላይ፣ የህዝብ ኢኮኖሚ ላይ ነው የሚያርፈው። ስለዚህ ይሄን ነገር እኛ ተረዳድተን አንድ ሆነን ማለፍ ግድ ይለናል ወገኖቼ። ንቃ፣ የተዋህዶ ልጅ ንቃ፣ የሙስሊም ልጅ ንቃ። አንድነትን እንስበክ ባገኘነው አጋጣሚ። አረንጓዴ፣ ቢጫ፣ ቀዩ እኛ ኦርቶዶክሳውያን ልንጥለው አንችልም ልንጥለው አንችልም አትበሉና ስለ አረንጓዴ፣ ቢጫ፣ ቀዩ ከኦርቶዶክሳውያን ጋር የተያያዘ የተቆራኘ እንዲሁም ከኢትዮጵያም ጋር የተያያዘ ነው።
ወገኖቼ። አበዛሽብኝ
ብዙዎቻችን ታሪክ አናነብም። Even የፖለቲካ አክቲቪስቶች የሚባሉ ስለ ኢትዮጵያ ታሪክ ብትጠይቋቸው ያን ያህል ስለ ኢትዮጵያ ታሪክ የሚያውቁት ነገር የለም። ዛሬ ላይ ስለ ፖለቲካ ያወሩ እንጂ ትናንትና በንጉሰ ነገስታት የምትገዛ ሀገር የሆነች ኢትዮጵያ የምትሰራበትንና የምትደራደርበትን even ባንዲራውን እንኳን የማያውቁ ፖለቲከኞች አሉ። ይሄ ባንዲራ አረንጓዴ፣ ቢጫ፣ ቀይ ትናንትና አድዋ ላይ ይዘውት የተዋጉበት አርማ ነው። ሁለት የእመቤታችን የቅድስት ድንግል ማርያም መቀነት ነው። ማርያም መቀነት ነው ከነስሙ ማለት ነው። ሙስሊም እንኳን ማርያም መቀነት ነው የሚለው። እኔ ገጠር ነው ያደግኩት።
ነበርኩ።
ሙስሊም በነበርኩበት ሰዓት ማርያም መቀነት ነበር የማውቀው። በሰማይ ላይ ምልክት ነው። ይሄንን ደግሞ ዘበት ነው። ማንም ኦርቶዶክስ ጥሎት አይሄድም። ገብቷችኋላ? ስለዚህ ይሄ ነው እንግዲህ ያለው ነገር ማለት ነው። እናም የኦርቶዶክስ ልጆች፣ የሙስሊም ልጆች፣ ጴንጤው፣ ካቶሊኩ፣ ኢትዮጵያ ውስጥ ያለ የተለያዩ እምነቶች ከባዕድ አምልኮት ሌላ ማለት ነው። ማንኛውም ኢትዮጵያዊ ይህንን መልእክት ሰምቶ አንድነታችንን እናጠናክር፣ በያለህበት አጠናክር። በፖለቲካ ሴረኞች ተጠምደህ አትውደቅ። የነሱ መጫወቻ አትሁን። እነሱ እኮ ወርደው ተዋግተው አይደለም፣ በእኛ ላይ ቃላትን በመሰንዘር አጀንዳ በመስጠት እርስ በርስ በማባላት ስለሆነ፣ ስለዚህ ወገኖቼ አንድነታችንን እናጠናክር። ሁሌም ከፍቅር እንጂ ከጸብ ሰላም አይገኝም። ስለዚህ ፍቅር፣ አንድነታችን እንስበክ። ወሎ ካሉት ከነ ሁለቱ አባቶች ከሃይማኖት አባቶች ከሸሁና ከቄሱ ተማሩ። እውነቴን ነው የምላችሁ፣ ፍቅር ነው የሚያሸንፈው የሰው ልጅ ማለት ነው። እነዚህን የፖለቲካዎቹን እዛው ተዋቸው። አዎ ሲወጣላቸው ወይ ይገባቸዋል ወይ መድኃኔዓለም ይፈርድባቸዋል። ለዛሬ ይዤላችሁ የመጣሁት ይህን ይመስል ነበር። ቆይታችሁን ከኔ ጋር ስላደረጋችሁ እጅጉን አመሰግናለሁ። ቪዲዮ like ማድረግ አትርሱ። Bye bye። ወዳችሁ።